ሰላም ጤና ይስጥልን የተከበራችሁ የኦቢኤን Horn of Africa ተመልካቾቻችን፣ ይህ የዝክረ ሀሳብ ፕሮግራማችን ነው። የዛሬው ዝክረ ሀሳብ ፕሮግራማችን ትኩረቱን በዲያስፖራው ማህበረሰብ ላይ ያደረገ ነው። በዛሬው ዕለት ደግሞ ከአውሮፓዊቷ ኖርዌይ ወደ ኢትዮጵያ የመጡት እንግዳችን አቶ አስማማው ተሻማው ናቸው። አብራችሁ ቆይታ እንድታደርጉ በአክብሮት እንጋብዛለን። እንግዳችን እንኳን ሰላም ቆዩን።
እንኳን ሰላም ቆያችሁ። እናንተም
ለጊዜዎት እጅግ አድርገን እናመሰግናለን በተመልካቾች ስም።
ኦቢኤን በትግሉ ወቅት ላደረጋቸው አስተዋጽኦዎች ወደ አንድነት የሚወስዱ የተዳፈኑ ታሪኮችን ሲዘግብ በጣም ከምከታተለውና በቂ አስተዋጽኦ ጉልህ አስተዋጽኦ ካደረጉት የኢትዮጵያ ሚዲያዎች ውስጥ አንዱ ነውና በዚህ ሚዲያ ላይ በመጋበዜ እጅግ በጣም ደስተኛ ነኝ።
ደህና። እስቲ አቶ አስማማው እንግዲህ የኢትዮጵያን የዲያስፖራ ማህበረሰብ ከጀርባቸው ብዙ ታሪኮች ይኖራሉ እና እንደው ለአብነት በጥቂቱ ለማንሳት ያህል የእርስዎ የስደት መንስኤ ምን እንደሆነ ጥቂት ነገር ይበሉና ወደ ሌሎች ጉዳዮች እንግባ።
እንደ ማንኛውም ኢትዮጵያዊ ባለፈው አፋኝና ጨቋኝ ህወሓት ኢህአዴግ ስርዓት በማንነታችን በሰውነታችን የመናገር፣ የመደራጀት፣ የመጻፍ፣ መተቸት የአፈና ስርዓት ነበረ። እኔ እንዲያውም በዚህ ስርዓት አማካኝነት ምክንያት ወዲያውኑ እንደገቡ እዚህ አዲስ አበባ ዩኒቨርሲቲ ተማሪ በነበርኩበት ጊዜ ኤርትራ ከኢትዮጵያ አትገነጠልም በሚል የአፍሪካ ህብረት ስብሰባ በምንሄድበት ጊዜ ከዚያ ተመልስ ተከታትለው ህይወት ለማጥፋት የተተኮሰ ጥይት ቆስዬ አቋርጬ ትምህርት ከዚህ ከአለማያ ዩኒቨርሲቲ ገብቼ ነው የጨረስኩት።
አሁን ደግሞ ብዙ ለውጦች አልፎ እንግዲህ ሌላ ምዕራፍ ላይ ደርሰናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያና ትውልደ ኢትዮጵያን በውጭ ሀገራት ለሚገኙ ጥሪ አድርገው በዛ መሰረት ወደ ኢትዮጵያ ሊመጡ እንደቻሉ ነግረውኛል። እና እስቲ ይህን ጥሪ እርስዎ እንዳሉበት ሀገር ኢትዮጵያኖች እንዴት ተቀበሉት? ኢትዮጵያ ውስጥ የነበረው ምላሽ ምን ይመስላል የሚለውን ደግሞ ያንሱልኝ።
በድጋሚ በጣም አመሰግናለሁ። ይሄ ጥሪው የሀገር መሪ ጥሪውን በማድረጉ በጣም ደስተኛ ነን። ተደራጅተን እንድንመጣ ሆኗል እንጂ ከዚያ በፊት ሁኔታዎችን ቀን ተሌት በመከታተል አገራችን ወዴት እየሄደች ነው የሚለው በጣም ከሚያስጨንቀን የኢትዮጵያ ማህበረሰብ ኖርዌይ ግንባር ቀደም ነው ብል ማጋነን አይሆንም። ይህንንም በመከተል ይሄ ጦርነት ከጦርነቱ ማግስት እና ድህረ ጦርነት የሚመጣው ችግር ነው ከፍተኛ የሚሆን በማለት ይህንን ጠቅላይ ሚኒስትሩ ጥሪ ከማድረጋቸው በፊት ድርጅት ኖርዌይ አቀፍ የሆነ ንቁም ለኢትዮጵያ የሚል ድርጅት ሲቪክ ድርጅት አደራጅተን በቋሚነት የኢኮኖሚ ድጋፍ ጥሪ በሚደረግበት ጊዜ እንትን ለማበርከት ረጅም ጊዜ የሚወስድ በመሆኑ በመገንዘብ እየሰራን ባለንበት ወቅት ነው ይሄ ጥሪ የመጣና የተቀበለውም ያው የስራ ፍቃድ እና የተለያየ ምክንያት ካልሆነ በስተቀር በምንም በሙሉ በአንድነት ያለምንም ልዩነት ነው ማለት እችላለሁ። ያንን በማድረግም ከ50 እስከ 70 የሚሆኑ በአንድ አውሮፕላን መተናል። መተንም መንግስት ባወጣቸው ፕሮግራም ከሞላ ጎደል ለመገኘት ሞክረናል።
መልካም። እንግዲህ በሰሜኑ የሀገሪቱ ክፍል የደረሰውን ቀውስ ተከትሎ በተለይም ዜጎች ያሉበትን ሁኔታ መመልከትና መልሶ ለማቋቋም ከዛም አልፎ ደግሞ ዘላቂ ተግባራትን ለማከናወን ያለመ ነው በመንግስት በኩል የቀረበው ጥሪና እንደው ከውጭ የመጡ ኢትዮጵያውያን እዚህ ነገር ላይ ያላቸው አስተዋጽኦ ምን እያበረከቱስ እንደሆነ ተመለከቱ የሚለውን ደግሞ እስቲ እንየው።
ይሄ ኢትዮጵያ ትውልደ ኢትዮጵያ ወደዚህ የመጣው የአሜሪካ መንግስትና ሌሎች ዜጎቻቸውን ውጡ፣ ኢትዮጵያ እየፈረሰች ነው፣ አዲስ አበባ በሩቅ ርቀት ተከባለች እያሉ ዜጎቻቸውን እየቀሰቀሱ በሚያስወጡበት ወቅት በመሆኑ አገራችን ምንም ችግር የለም ሰላም ናት ብሎ ለማሳየት አንደኛ የዲፕሎማሲውን ጫና በመቋቋም ትልቅ አስተዋጽኦ አለው። ሌላው ኢኮኖሚ ነው። ኢኮኖሚው ምንም ይሁን እዚህ የመጣ ሰው ዶላር ነው፣ ዶላሩን ወደ ብር መንዝሮ ነው የሚገበያየውና ያም በመጠኑ ቢሆን እንትናል። ሌላው ደግሞ የኢንቨስትመንት አማራጮች አሉ። ሰው የአቅሙን ወይም በ corporate በማድረግ ወይም በማህበር በመደራጀት ወደፊት invest ያደርጋል። ምንም ጥርጥር የለው። ኢትዮጵያውያኖች በተለያየ ጊዜ የተለያየ እንትን ቢኖረንም በሀገራችን ጉዳይ ላይ በተደጋጋሚ የታየ ነው። አንድ ላይ ነው የምንቆመው። ይሄ ደግሞ የሚሆነው ዝም ብሎ አይደለም። የሀገር ውስጡ ፖለቲካ አንድ ሲሆን፣ የሀገር ውስጥ የመንግስት አመራር የተሻለ ሲሆን እዚያም የተሻለ ይሆን። የውስጡ የውጩ የውስጡ ነጸብራቅ ነው። የአንድ ሳንቲም ሁለት ገጽታዎች ማለት ይቻላል። እዚህ መከፋፈል ሲኖር እዚያም ይኖራል፣ ምንም ጥርጥር የለውም። ኢትዮጵያዊነት ደግሞ ከዚህ የምንወጣበት አንዱ መንገድ ነው ብሎ ነው ተስማምቶ የጠቅላይ ሚኒስትሩንም ድጋፍ በከፍተኛ ቁጥር በዲያስፖራም ሆነ በሀገር ውስጥ ያገኘው። ይሄ ሊጠበቅ ይገባዋል። ይሄ እስከሆነ ድረስ በውጭ የሚኖሩ ኢትዮጵያኖች ምንም ጥያቄ አያስፈልገውም። ምንም በኢትዮጵያዊነታቸው ምንም ጥርጥር የለ አለ። በተለያየ መንገድም አለን። ግን አገራችን አደጋ ላይ ስትወድቅ አንድ ላይ መቆም ጥሪ የሚደረግልን መደረጉ በጣም ያፋጥነዋል። ባይደረግም አገራችን አደጋ ላይ እየወደቀች በፍጹም እዚያ የሚሆን ከዚያ በፊት ጥሪ ከመደረጉ ውትድርና ልምድ ያላቸው ጦር ሜዳ ድረስ በማሰልጠንም በመዋጋትም አስተዋጽኦ ያደረጉ አሉ። የቀድሞ ሰራዊት አባላት መውሰድ እንችላለን። 3 ጊዜ ነው ለዚች ሀገር የሞቱት። ቀደም በደርግ ዘመን፣ ከዚያ በኢትዮ ኤርትራ ጦርነት፣ አሁን ደግሞ በዚህ እንዲህ አይነት ኢትዮጵያዊነት ያለውን መምራት ማስተባበር በአንድነት የሀገር ውስጥ አንድነታችን ከተጠበቀ የውስጡ አውቶማቲክ ነው፣ ምንም ጥርጥር የለውም። ስለዚህ ሀገራችን ለማሳደግ ሌሎች ሀገሮችን ልምድም መውሰድ አያስፈልግም። ኢትዮጵያ የቅኝ ግዛትን በአንድ ላይ በኋላ ቀር መሳሪያ እንትን ነው ተዋግተው እስካሁን አንገታችን ቀና አድርገን የምንሄድበትን ሀገር ያቆዩን። ስለዚህ ይህንን ለማድረግ ምንም እንትን አያስፈልገውም። አንደኛ መጀመሪያ ለራስ ነው፣ ሁለተኛ ለአካባቢ ነው፣ ሶስተኛ ለሀገር ነው። በየትኛውም ቦታ ይሁን እዚህ ሀገር invest የተደረገ ለሀገርም ለአካባቢም ይጠቅማል። ከዚህ አኳያ ነው መታየት ያለበት እንጂ ዲያስፖራው ዝም ብሎ invest አድርጎ የሚሄድ አይደለም። እሱም ተጠቃሚ ነው። ምቹ ሁኔታ የኢንቨስትመንት እንትኖች ካሉ፣ ምቹ ስርዓት ካለ ይሄንን ምንም መደረግ መጠራጠር የለብንም። ቀጣይም አለ። አሁንም ከዚህ በፊት በተለያዩ ደረጃዎች የተደረጉ አሉ፣ የሚደረጉም አሉ። አሁን የመጣው ዲያስፖራው ልክ ቤት ተቃጥሎ እሳት ለማጥፋት የመጣ ነው። ለምሳሌ እኔ በምርጫ ወቅት መጥቻለሁ። 6 ወር ምንም ፕላን የለኝም ነበር በዚህ ወቅት ለመምጣት። ሀገር አደጋ ላይ ከወደቀች በኋላ ዘመድ ቢሞት እናት ብትሞት ተበድረህ ምንም ብለህ ትመጣለህ። አገር ደግሞ ከዚያ በላይ ነው። ሀገር ከሌለ ምንም ሊደረግ አይችልም እና ከሀገር በላይ ምንም የለ ብዬ ነው የመጣሁት።
ደህና፣ እንግዲህ ቀደም ሲል በጥቂቱ ሊዳስሱልኝ ሞክረዋል እና በውጭ ሀገራት የሚገኙ ኢትዮጵያኖች እንግዲህ በጎራ ለይተው የቆሙበት ረጅም ዓመታት አክትሞ ነው አሁን ኢትዮጵያ ካለችበት የፖለቲካ ለውጡንም ምክንያት አድርጎ የቀረበውን ጥሪ ተቀብሎ በርካታው አብዛኛው የመጣውና እንግዲህ ይሄ ነገር ቀጣይነቱ አሳሳቢ ነው ብለው የሚያነሱ ሰዎች አሉ። አሁን ለምሳሌ የሆነ የፖለቲካ ጉዳይ ቢነሳ ተመልሶ ደግሞ ማዶ ለማዶ የመሆኑ ዝንባሌው ሊመጣ ይችላል ብለው እንደ ስጋት የሚያነሱ ያሉ እና ይህንን ጽኑ መሰረት ላይ ለማስያዝ ምንድን ነው መደረግ ያለበት?
በጣም ጥሩ ጥያቄ ነው። ይሄ ተገቢና ወቅታዊ ጥያቄ ነው። ስላነሳው በጣም አመሰግናለሁ። ትክክል ነው። እኔ እንደ ግለሰብ በዚህ በሀገር እናድን ጥሪው ላይ፣ የህልውና ጦርነቱ ላይ በሀገር ውስጥም በጀት ወደ ጦርነት እስከ ማስተላለፍ፣ መሳሪያ ያለ መሳሪያ ይዘህ፣ አቅም ያለ ጤናማ የሆንክ መሳሪያ ያለህ ደግሞ የጤና ችግር ያለበት ጤናማ ለሆነ እንዲሰጥ በተባለ ወቅት የተሰጠውን ምላሽ እንከታተል ነበር። በርካታ ሰራዊት አንድ በአንድ የሚተኩስ ክላሽም ያለው ክላሹን ይዞ ወደ ችግር ወደ ተፈጠረበት አካባቢ ከሁሉም ኢትዮጵያዊ ይተም ነበር። ያንን ያ ኃይል እንኳን ኢትዮጵያን ሌላ የአፍሪካ ቀንድን ነፃ ያወጣል። ታሪካችን የሚያሳየው ይሄ ነው። ይሄ የውጭ እንትኑ አንድነትም ይሄ አሁን ጥሪ ሲደረግ ከሞላ ጎደል ፍቃድ ያላቸው ምንም እንትን ሳይሉ ሳይሰስቱ ገንዘባቸውንም እንትን አድርገው ማለት ለምሳሌ ፍቃድ የሚከፈል ፍቃድ አለ፣ የማይከፈል ፍቃድ አለ። ባይከፈልም የመጡ አሉ። ይሄ ትልቅ commitment ነው። ስለዚህ ይሄ የሆነው ኢትዮጵያ አደጋ ላይ ስለወደቀች አይደለም። የኢትዮጵያ ትልቅ እንትን ራዕይ ከዚህ ከዘር ፖለቲካና ከቋንቋ ፌዴራሊዝም የምንወጣበት ትልቅ roadmap እየተሰራ ነው ሪፎርሙ። እና ይህንን ሪፎርም ዓለም አስፈርቷቸው እንዲያውም ከፍ ብሎ ወደ ፓን አፍሪካኒዝም የ No More እንቅስቃሴና የጠቅላይ ሚኒስትራችንም ሀሳብ ያ ስላስፈራቸው ይህንን ለማጨናገፍ የተደረገውን እንትን እንደገና እንትን ለማድረግ የተደረገ እንቅስቃሴ ነው። ስለዚህ በዋናነት ወደ ውስጣችን ነው ማየት ያለብን። አሁን ጠላት አለን፣ የምዕራባውያን አለን፣ የዚህ አሸባሪ ተብሎ እንትን ያሉ አለን፣ ውስጣችንም ራሱ ከአመራር ጀምሮ ይሄ እስከተስተካከለ ድረስ ይሄ በአንድነት የመቆሙ ጉዳይ ምንም አውቆታል። ይሄ ዘር ፖለቲካ አሁን ከሽፏል። ከሽፎ ነው ህወሓትን ከአዲስ አበባ ከ4 ኪሎ አውጥቶ እዚያ ደደቢት ሂዶ እንዲሰቃይ ያደረገውና ሌሎችም እንደዚሁ። ይሄ በዓለም የመጀመሪያዎች ነን እኛ። በአንድ ቀን ላይሆን ይችላል፣ ግን ይህን የሚያሳይ አቅጣጫ መንግስት ወደዚህ ነው የሚሄድ የሚል roadmap ሊኖረን ይገባል። ያንን እስካደረገ ድረስ ከ3 ዓመት ጀምሮ እስካሁን በኢትዮጵያ ታሪክ ታይቶ የማይታወቅ የዚህ ለውጥ ድጋፍ አለው። ይህንን ድጋፍ በደንብ መረዳት ያስፈልጋል።
የዲያስፖራው ማህበረሰብ በተለያዩ ጉዳዮች ላይ ተሳትፎ ያደርጋል። ለምሳሌ እንደጠቀሱልኝ የዚህ የ No More ንቅናቄ የፓን አፍሪካኒዝምን የቀድሞ መንፈስ መሬት እንዲይዝ በመሪዎችም በዜጎችም ሌሎችም አፍሪካውያኖችም በተመሳሳይ ድምፅ ለዓለም እንዲያሰሙ ማድረጉ የራሱ በጎ ተጽዕኖ አለው እና በዚህ ረገድ እንግዲህ ዲያስፖራ ማህበረሰብ ከዚህ በፊት ኢትዮጵያውያኖችን ሲደግፍ ነበረ። አሁንም በጦርነት የወደሙ አካባቢዎች መልሰው እንዲቋቋሙ የራሱን አስተዋጽኦ እያደረገ ነው። መድኃኒት ይዞ እስከ መምጣት፣ በሙያ እስከ ማገልገል፣ ከዚህ ባሻገር ደግሞ በታላቁ ህዳሴ ግድብ ላይ የተለያዩ ድጋፎችን ሲያደርግ ነበር እና አሁን ደግሞ እንደው የመጀመሪያውን ፍሬ የማየት እድሉንም እንደ አጋጣሚ አግኝታችኋል እና እነዚህ ጉዳዮች ላይ ምን አይነት አመኔታ ነው የሚፈጥሩት? እነዚህ ትልልቅ ፕሮጀክቶች ወደ ስራ መግባት፣ በተለይም እናንተ መታችሁ ስታዩ ከተማ ውስጥም በገጠሩም ያሉ ልማቶች እንዳሉ ሆነው ምንድን ነው የሚኖራቸው አንድምታ?
በጣም ጥሩ። ሀገራችን ምንም የማደግ ተስፋ ካላቸው ሀገሮች መካከል ነች። ምንም አንደኛ በጂኦግራፊ ባላት location በጣም ብዙ ሀብት አለን የሚባለው ዝም ብሎ አይደለም። የፀሐይ ብርሃን ሀብት ነው፣ ውሃ ሀብት ነው። የከርሰ ምድርም የገጸ ምድርም እንትን ውሃ ሀብት ትልቅ ነው ያለን።
ገጸ ምድር
ግን ውሃ አለ ተብሎ ውሃውን አለመንከባከብ ዋጋ ያስከፍላል። ይሄ የሚሆነው ደግሞ አገር የመንግስት እንትን የሚያደርጋቸው ትልቅ ሂውጅ ፕሮጀክቶች አሉ። ምንም ጥርጥር የለውም። እዚህ መናፈሻዎች ማለት እንችላለን፣ እንደ ታላቁ ህዳሴ ግድብ። በሱ ላይ የዲያስፖራው ሚና ሁለት እንቆቅልሽ ነው። በድሮ ህወሓት ኢህአዴግ እንደ ኖርዌይም እንደ ሌላው አካባቢ እንትን ለማስተዳደር እንትን የገቢ ማሰባሰብ ሲመጡ በጣም ትልቅ ተቃውሞ የነበረን ከነበሩ መካከል አንዱ ነኝ። ለምሳሌ አሁን ደግሞ ከሚያስተባብሩት ውስጥ የኮሚቴ አባል ሁኜ ከሚሰሩት መካከል ነኝ። ሁለቱ የሚቃረኑ ይመስላል፣ አይቃረኑም። በፊት የኢትዮጵያን ህልውና አደጋ ላይ እየጣልና አባይን አንገድብም፣ አባይ ከመገደቡ በፊት የህዝብ ደም ይገደብ፣ የሰዎች መብት ጥሰት ይገደብ ነበር። አሁን ደግሞ ሀገሩን የሚወድ መንግስት ሲመጣ ያንን በዛ ላይ ትልቅ አስተዋጽኦ ያለን ተሳትፎ ያለን፣ በተቃራኒው ደግሞ በማሰባሰቡ ላይ ትልቅ ተሳትፎ ነው ያለን። በዚህ ረገድም ኖርዌይ እንደ ኖርዌይ በአራት እንትን በአቅጣጫ በተመረጡ ሰሜን፣ መካከለኛው ምስራቅ እንደዚህ ተብሎ በተመረጡ አካባቢዎች መካከለኛው ኖርዌይ እና ሰሜን ኖርዌይ፣ ኦስሎ መካከለኛው አካባቢ፣ በርገን ስታቫንገር ተብሎ የተሰባሰበ ገንዘብ ያስገባ ነዋል።
የብሔራዊ ውይይት ጅምሮች አሉ። እንግዲህ ብሔራዊ ውይይት በአንድ ጀንበር ተጀምሮ በአንድ ጀንበር የሚያልቅ ጉዳይ አይደለም። ገና ጅምር ነው። ስህተቶች ሊኖሩ ይችላሉ። እነዚህ ስህተቶችን እያረሙ ወደፊት መጓዝ፣ የዛ የታለመለትን ነገር ይሄ ትውልድ ጥቂቱን ነገር ነው አሳርፎ ማለፍ የሚችለው እንጂ ሁሉንም የቤት ስራ አጠናኮ ቁጭ አድርጎ የሚሄደው ነገር አይደለም። ያ ከግንዛቤ ውስጥ ገብቶ የተጀመረው ነገር እንግዲህ ውጪ እንዳለ አካል እንደ አንድ ኢትዮጵያዊ ደግሞ የዚህ ጉዳይ ባለቤትም እንደመሆን መጠን ከዚህ ጅምር ጋር ጉዳዮቻችንን በጠረጴዛ ዙሪያ ለመፍታት የጀመርነው ነገር እንዴት መቀጠል አለበት፣ ለዛ ሁሉም ምን አይነት ዝግጁነት ሊኖረው ይገባል ይላሉ?
ይሄ የተጀመረው ጅምር በጣም ጥሩ ነው። ምንም ችግሮቻችን በውይይት መፍታት ከጦርነት ባሻገር መጀመሩ በጣም መልካም ነው፣ ጅምር ነው። ይሄ ጅምር ደግሞ እንደ ለውጡ እንዳይንገጫገጭ የሁላችን አስተዋጽኦ ነው፣ ከውስጥም ከውጭም። ይሄ በጣም እንትኖች ቃላቶቻችን መመጠን፣ ሁሉንም ችግሮችን ራሱ አይተን እንዳላየን ማለፍ ያስፈልጋል። ይህንን የብሔር ጥላቻ የሚለውንም ትተን እንደ አንድ ሀገር አገራችንን ገንባ። ትልቅ ሀገር ነው ያለችን። ይሄ ደግሞ የሚገነባው በውይይት ነው። ዛሬ ችግሮቻችን ልዩነት ሊኖር ይችላል። ልዩነትም ሳይኖር የባለፈው ህወሓት ኢህአዴግ በተለይ የትግራይ ነፃ አውጪ ፍቆ ፍቆ ታሪክ ማህደር አውጥቶ በደንብ በሚመጥነው መልክ ያልሆኑትንም በጣም magnify አድርጎ እንትን ያላቸው አሉ። እነዚያ መመርመር፣ ይሄ ትውልድ መርማሪ መሆን አለበት። አሁን መረጃ አለን የተባሉትን ሁሉ አሁን በነፃ ምድር ላይ መመርመርና እነዚያን ካሉም ለውይይት ማቅረብ ምንም የሚያስፈራ ነገር የለም። ወደ ውይይት ቀርቦ መወያየት አለብን። በውጭ ያለው ነው ትልቅ ነፃ ሚዲያም ነፃነቱም ሌሎች ሀገሮች ባሉ ነፃነት የምንኖር አንዳንድ ልቅ የሆነ እንትኖች አሉ። በእርግጥ ከመረጃም እጥረት ሊሆን ይችላል። ሆነም ተብሎ ይሄ ሊቆም ይገባዋል። ይሄ የውይይት እንትን የተጀመረው ዳር እስከሚደርስ ወይም በዚህ የዚህ ትውልድ ምዕራፍን እስከምናጠናቀቅ መልካም ጅምር ነው። ይህንን ለማድረግ እከሌ የሚባል አይደለም፣ ከውስጥም ከውጭም እንትን ማድረግ አለብን። በዋናነት ግን ይሄ ውይይት ተግባራዊ የሚሆነው የማዕከላዊ መንግስቱ ጠንካራ ኃይል ሊኖረው ይገባል። For example አንድ ክልል ወይም አንድ ቡድን እዚህ ላይ እንትን አልልም ብሎ የጥፋት ወይም የማደናቀፍ ከህጋዊ ህገ ወጥ ስራ ቢሰራ በህግ የሚዳኝበትና ወደ ህግ የሚቀርብበትንም ጎን ለጎን መኖር አለበት። የፍትህ ስርዓቱ ጠንካራ ሆኖ የፌዴራል መንግስቱ ሶስት እንትኖች ተቋማት ከጠነከሩና ህግ የሚያወጣው፣ ህግ የሚያስከብረውና ህግ የሚተረጉመው ኃይሎች independent ከመንግስት ሆነው በተሰጣቸው መብት መሰረት ይህንን የእነሱ ማስተዋጽኦ አለበት። ለምሳሌ በኃይል ማለት በውይይት እና በድርድር አልዳኝም ይችን ሀገር በኃይል አፈርሳለሁ የሚል በኃይል ወደ ህግ የሚቀርብበት ነገር ሊኖር ይችላል አይደል? ህግ አስፈጻሚው እኮ እምቢ ያለን እሺ እስካለ ድረስ ወደ ፍርድ ቤት የሚቀርበው አንደኛም በፈቃደኝነት ነው፣ እምቢ ካለ በኃይል ነው። ሀገር ስትፈርስ ዝም ብለን ማየት የለብንም እና ይህንን ዳር ለማድረስ የዚህ ትውልድ ትልቅ አስተዋጽኦ በንቃት መከታተል አለበት። ምንም የሚደበቅ የለም። ለውይይት ይቅረብ። ችግሮችም ካሉ በገንቢ በሆኑ መልኮች እንዲቀርቡ ማድረግ የውስጥም በውጭም ያሉ ኢትዮጵያኖች ትልቅ አስተዋጽኦ ማድረግ አለባቸው ብዬ አምናለሁ።
መልካም፣ እንግዲህ የዚህ የብሔራዊ ምክክር ጉዳይ ቀደም ብሎም የሀገር ሕልውናን በማስከበር ደረጃ የውጭ ጣልቃ ገብነትን ያስቀረንበት ጠንካራ ጉዳይ ነው ተብሎ ነው የሚታሰበው እና አሁን ደግሞ ነገሮችን በቤት ውስጥ ቁጭ ብሎ አጀንዳ ቀርጾ መድረኮችን አመቻችቶ ችግሮችን መፍታት የሚቻልበት፣ ከዚህ በፊት የገባንበት ችግር ውስጥ እንዳንዘፈቅ መውጫ መንገዱን ለማመላከት ነው እና እንደው ከህልውና ዘመቻው ጊዜ አንስቶ የውጭ ጣልቃ ገብነትን በመከላከል ረገድ የብሔራዊ ጥቅምን አሳልፎ ባለመስጠትና አሁን ደግሞ ካለንበት ምዕራፍ የዚህ ሌላኛው ጉዳይ የዚህ ብሔራዊ ምክክር እንደመሆኑ መጠን በተለይ መንግስት በአቋም ዜጎችም ለዛ ነገር ቀናነት ማሳየታቸው እንደው እንደርሶ እንዴት ይታያል?
ዜጎች በኢትዮጵያም ታሪክ ውስጥ ዜጎች ለአገራዊ ቀናይ ናቸው። የስርዓቱ የሚከተለው ideology እና የመሪዎች እንትን ነው አገራችን ችግር ወይም elite የምንላቸው ሀገራችን እንትን ችግር ላይ ሲጥል የቆዩት እንጂ አሁን በኢትዮጵያ 90 ወይ 85 ወይም 80% አርሶ አደር በኢትዮጵያ ፖለቲካ ላይ ምን ያህል አስተዋጽኦ አለው? ስለሚደረገውስ ምን ያህል እንትን ነው? ሁልጊዜ ይሄ ድሃ ገበሬ በእግሩ እየሄደ ግብር ከፍሎ ያስተማራቸው ያስተማረን ሰዎች ነን ለዚህ ሀገራችን ችግር ውስጥ የምንጥለው። ይሄ ደግሞ ይሄ ኃይል በመወያየትም የሚያምን መሆን አለበት። ለማፍረስ ብቻ አይደለም የተማረው። እንዴ ውጭ ስንኖር እኮ ሀገሮች ዲሞክራሲያዊ ስርዓት የገነቡት ዝም ብሎ ከሰማይ የመጣላቸው መና አይደለም። አንድ ትውልድ ገነባው፣ ሌላው ትውልድ አስቀጠለው። ስለዚህ እኛ ዛሬ በጦርነት ባሻገር ይህንን ጀምረው መጀመሩ ጥሩ ነው። ግን አሁን ሀገራዊ እስከሆነ ድረስ በሰሜን በኩል ያለው የጦርነት እንትን በደንብ መቋጨት አለበት። ትግራይ ህዝብም ከዚህ አፈና አፋኝ ስርዓት ወጥቶ የኢትዮጵያ አካል ናቸውና ለእነሱም ማሰብ አለበት። ባለፈው ፓርላማ ውይይት ላይ ከተነሱት መካከል አንዱ ይሄ ነው። የብሔር ወኪል የለም፣ የአንድ አካባቢ ውክልና ነው ያላችሁና ለሁሉም ኢትዮጵያ ያስቡ ሲባል እኔ በጣም የገዛሁት ሀሳብ ነው።
ውይይቱ እንደ አንድ ሀገር የምንቆምበትን እንትን ለማድረግ የውጭ ያለውም ውስጥ ያለውም ዜጋ አስተዋጽኦ መሆን አለበት ብዬ አምናለሁ።
የዲያስፖራን ጉዳይ ስንመለከት ወደ መልካም እድል መቀየር የሚሉ ሀሳቦችን አንስተውልኛል እና እንግዲህ ዲያስፖራ በውጭ ሀገር ይለፋል፣ ይጥራል፣ ይግራል።
አዎ፣
ምናልባት ቤተሰቡን በተወሰነ መልኩ ሊረዳ ይችላል። ግን አሁን እርስዎ በመጡበትም አብዛኞቹ ጓደኞቾትም እንዳላቸው ምልከታ በተለይም መንግስት ያመቻቸውን እድል ወይ በኢንቨስትመንት ሊሆን ይችላል፣ በአገልግሎት አሰጣጥ ሊሆን ይችላል፣ በተለያዩ ዘርፎች ሀገራቸውን ማገልገል እንዳለባቸውና ራሳቸውን ተጠቃሚ መሆን እንዳለባቸው ይነሳል። እንግዲህ በነበሩት ጥቂት ጊዜ በዚህ ረገድ ምን ታዝበዋል? ምናልባትም መንግስትም በአገልግሎት ረገድ ማሻሻል ያለበት፣ ምናልባትም እንደዚህ ወደ ቱሪስት መዳረሻ አቅንተውም ከሆነ በአገልግሎቱ የተሻሻሉ ነገሮች እንዳሉ ይነሳል። እዛ ጋር መሻሻል ያለበት መጨመር ያለበት ነገርስ ምንድን ነው የሚለውን እኔ
ስደት እንደ መልካም መጥፎ ወደ መልካም አጋጣሚ መቀየር ይቻላል። ትክክል ነው። ለምሳሌ በምንኖርባቸው ሀገሮች ሀገርና ስርዓተ መንግስት እንዴት እንደተገነባ መማር፣ ማስተዋል፣ መጠየቅ እና ያንን ጠቃሚ የሆኑትን ወደዚች ሀገር ማምጣት ጥሩ ጥሩ ተሞክሮ ነው። እኛ ከሀገር ቀደምት ነን እንላለን አይደለም እንዴ? ሀገር አስተዳደርም ከዚያ ከሉሲ መረጃ የምናሳየው የሀገር አስተዳደርን በመገንባት እንደ ሀገር የሰው ልጆች ቀደምት መገኛ መሆናችን፣ ከሰው ልጆች ቀደምት መሆናችን ላሊበላ፣ አክሱም እነዚህ ሁሉ መረጃዎች ናቸው። ለምን ቀረን ወደኋላ? የት ላይ ነው የጎደልነው? የት ላይ ነው ችግራችን የተፈጠረው? ያንን መርምሮ አሁንም ማስተካከል ይቻላል። እና ይሄ የስደት እንትኑ የሚኖርበት ሀገር አለ፣ ቴክኖሎጂ አለ፣ ማህበራዊ ስነ ተግባሮት አለ። መንግስትና ህዝብ እንዴት ነው እንትን ብለው አሁን ለምሳሌ ኖርዌይን የምኖርበት honest and trust ነው። መንግስት honest ነው፣ እንትን መንግስትን ዜጋው ያምናል፣ trust ነው። ፖሊስም ሆኖ ያገለግለዋል። አገራቸውን በጋራ ነው የሚገነቡት። እንደዚህ አይነት እንትን የሚመጣ ዝም ብሎ አይደለም። አንድ ትውልድ መስዋዕትነት ከፍሏል። ያንን የተከፈለ መስዋዕትነት እያስቀጠሉ ነው። እኛ ጋር ግን ሌላው መንግስት የገነባውን እያፈረስን እንደገና ከዜሮ እየጀመርን ነው። ወደኋላ ስንሄድ እዚህ ደርሰናል። አሁን ይሄ እንዲቆም ውጭ ያለው በየሀገሩ ያለበትን የተሻለ ቴክኖሎጂ ሽግግር ወደዚህ ሀገር በማምጣት የሀገር አስተዳደርን የማህበራዊ ተግባሮትን ወደዚህ በማምጣት አዎ ይህንን በማድረግ ትልቅ አስተዋጽኦ ያደርጋል።
የተለያዩ እውቀቶችን
ቀላል አይደለም። ዲያስፖራው ስደት መጥፎ ቢሆንም ወደ መልካም አጋጣሚ መጠቀም መቀየር ይቻላል የሚባለውም ለዚህ ነው። ይሄ የውጩም የውስጡ ማህበረሰብ ከመሳተፍ ምንም የሚያግደው የለም። ምንድን ነው የሚፈልገው ከዚህ ውጭ? በከሸፈ ideology እዚያ እንትን እያልን አገር ማፍረስ፣ እነዚህ ጥያቄዎች plain በሚቀጥለው ውይይቱ የሚቀርቡ ይመስለኛል። እና ይሄ ትልቅ ነው የዲያስፖራው አስተዋጽኦ። ይሄ የዛሬው ቀን እንዲመጣ ሌት ተቀን በበረዶ ላይ እየተሰለፈ እያዋጣ ገንዘብ ሲረዳ ነበር። ዛሬ ደግሞ ያንን ያመጣውን ለውጥም ይደግፋል። አገሩን ስትፈርስም ጥሪውን ተቀብሎ መጥቷል።
ደህና የመጨረሻ ጥያቄ ላድርገውና እስቲ እንግዲህ የዲያስፖራ ማህበረሰብ ቀደም ሲል እንዳነሱልኝ በዚህ በቃ ንቅናቄ ላይ ከፍተኛ ተሳትፎ አድርጓል። ከዛም ወደ ሀገር መጥቶ ያለውን ነባራዊ ሁኔታ ተመልክቷል፣ ድጋፍም አድርጓል። አሁን ሲመለስ ደግሞ እነዚህ ነገሮች እንግዲህ ተበታትነው እንዳይቀሩ ተቋማዊ መሆን አለባቸው። ቀደም ሲል እንደጠቀሱልኝ መግቢያ ላይ እናንተ አሁን በኖርዌይ በተለያዩ ቀጠናዎች ለይታችሁ ድጋፍ ማሰባሰብና እየመጣችሁ ከመንግስት ጋር ከህዝቡ ጋር መገናኘት የምትችሉበትን ምህዳር ለመፍጠር ጥረት አድርጋችኋል።
አዎ፣
ከዛ ባሻገር እንግዲህ ኢትዮጵያ ላይ የተለያዩ ዓለም አቀፍ ተጽዕኖች ሲመጡ በዚህ በዲጂታል ዘመን የተለያዩ እንቅስቃሴዎችን ታደርጋላችሁ እና ራሱ ዲጂታል ዘመን እንደመሆኑ መጠን ይህንን ነገር ወደ አንድ ማዕቀፍ ማምጣት ያስፈልጋል ተብሎ ይታሰባል። እንግዲህ በውጭ ጉዳይ ሚኒስቴር በዲያስፖራ ኤጀንሲ የተጀመሩ ተግባራቶች አሉና ችግር ብቻ ሲመጣ ሳይሆን አስቀድሞ ኢትዮጵያ መታደግ የሚቻልበትና ዓለም አቀፉ ማህበረሰብ ዓለም አቀፉ ተቋም ኢትዮጵያ ላይ ጣቱን እንዳይቀስር ቀድሞ መሰራት ያለባቸውን ነገሮች ለመስራት እነዛን ነገሮች ወደ መልካም መቀየር እንዳሉኝ የዚህ የዲጂታል ዘመን እንደመሆኑ መጠን የአሜሪካ ኮንግረስ የተለያዩ ማዕቀቦችን ከማውጣቱ በፊት፣ የአውሮፓ ህብረት የተለያዩ ውሳኔዎችን ከማስተላለፉ በፊት የሚሰሩ ተግባራት ላይ እንዴት ርብርብ ማድረግ ይገባል የሚለውን ነገር ያንሱልኝና እናጠናቅ።
አመሰግናለሁ። በድጋሚ ምንም እንትን ጥርጥር የለውም። ይሄ የውጭ ድጋፍ የኢትዮጵያን በመገንባቱ ላይ ቻናል መደረግ አለበት። በደንብ የግንኙነት መስመሩ እንትን ማድረግ አለበት። ይሄን አሁን ሲወጣ በምን መልኩ እንደወጣ አላቅም። እኔ ያለው እዚህ ምናልባት contact address ኣቸውን ትተው ወጥተው ሊሆን ይችላል። ሌሎችንም ያልመጡትንም መድረስ በኤምባሲዎች አካባቢ ያስፈልጋል።
ይሄ ምንም እንትን የለውም። ይሄ መሆን ለምሳሌ መረጃዎችን ቻናል ማድረግ፣ ቀድሞ መድረስ። ለምሳሌ ይሄ ጥሪው ከመደረጉ በፊት አይዞሽ ኢትዮጵያ የሚል web page ተፈጥሮ በየሳምንቱ አንዳንድ ሚሊዮን ዶላር ይዋጣ ነበር። ስንት እንደደረሰ አሁን አላውቅም። ይህንን በማንም እንትነት አይደለም፣ በዲያስፖራው መልካም ተነሳሽነትና በጎ ፈቃድ ነው። ሌሎችም በርካታ ወገን ለወገን በተለያዩ ሀገሮች የተለያየ አስተዋጽኦ ተደርጓል። ዝም አላለም። መንግስት ጠርቶታል። መንግስት የሚሰራው ስራ ሙሉ በሙሉ በጣም perfect ነው ብሎ አይደለም። እጸቶች፣ ችግሮች እያሉ አገር መኖር አለባት። አገር ስትኖር እነዚህ ችግሮች ይወገዳሉ። አገር ስትኖር በችግሮቻችን ላይ እንወያያለን ከሚል አኳያ ነው። ይህንን መንግስት ተረድቶ ይህንን ድጋፉን እንዳያጣ መንግስት አንዳንድ ችግሮች ሊኖሩ ይችላሉ። ችግሮች ሊፈጠሩ ይችላሉ። ችግሮችን በፍጥነት ካስተካከለ፣ ዜጎች ጥቃት ከመድረሱ በፊት መከላከል ከተደረገ፣ አቅም ማነስ ሲኖር የኢትዮጵያ ሕዝብ እኮ ወታደር ነው። ሁሉም ወታደር ነው ማለት ይቻላል። ማገዶ አይፈጭም ለማለት እኛ አሁን እኔን ምሳሌ መውሰድ 1983 ብላቴ አገር ችግር በወደቀችበት ጊዜ ከፍተኛ ተቋም ተማሪዎች ብላቴ 1983 መንግስትን ጠይቆ አገራችን ችግር ላይ ናት ብሎ ዘምቷል። መንግስት ፈቅዶለት። አሁን ደግሞ መንግስት አገራቸው ችግር ላይ ናት ብሎ ሲጠራ ከመጡት መካከል በርካቶች አሉ። እንደዚህ አይነት እንግዲህ ከ30 ዓመት በኋላ ነው። ይሄ ደግሞ ከውጭ ወደ ውስጥ የመጣው ባለፈው ከዚህ ከአዲስ አበባ ዩኒቨርሲቲ ወደ ብላቴ ደብተራችን ትተን internship የገባውም የሰባተኛ ዓመቱም የአምስተኛ ዓመቱም graduating class ኡም ሁሉም ነው ሄደ። እንግዲህ ይሄ ህዝብ ነው። ይህንን ህዝብ እኮ መሪ ነው የሚፈልገው አሁን እንጂ የህዝብ በሀገሩ ላይ ጀርባውን ሰጥቶ አያውቅም። እና እኔ እመነኝ ኢትዮጵያ ለማቆም በተለይ አይደለም የውጭ ተጽዕኖ መጥቶ ድሮ አባቶቻችን አጥንትና ደም ያቆዩንን ዛሬ በዚህ ዘመን መልሰን በውጭ ተጽዕኖ ስትሆን አናይም፣ አይደረግም። የሳይበር ዲፕሎማሲውን እንቀጥላለን። መገንባቱን ተቋማት የፈረሱትን በተሻለ መንገድ በነበሩበት በተሻለ መንገድ እንገነባለን። Millions ኢትዮጵያ ተሰዷል፣ ባለፈው ስርዓት የተገፋ ይሄ ኃይል ለሀገሩ ግብዓት ሊሆን የሚችልበትን platform ከተዘጋጀና ምቹና አንዳንድ ቢሮክራሲዎች አሉ አይቻለሁ፣ ጥሩም አሉ፣ ቀናዎች ቀና ቦታዎችም አሉ። አንዳንድ እንትኖችም ተግዳሮቶችም አይጠፉም። 100% ምቹ ነው አይደለም። እነዚያም ማስተካከል ውጭ ጥሩ ክህሎት ያላቸው በውጭ ሀገራት የሚሰሩ የውጭን ሀገር አሰራር የሚያውቁ ምክረ ሀሳብን መጠየቅ፣ digitally እንዲያስተምሩ ማድረግ፣ ይህንን ትውልድ የተጫነው በተለይ በጦርነቱ አካባቢ ትልቁ የስነ
የስነ ልቦና።
ልቦና እንትን ላይ ጥቃት ይሄ እንዳይኖር ከዚያ እንዲወጡ በተለይ ህፃናት ያንን ጦርነት ላይ ያዩ ያንን ለማውጣት የስነ ልቦና ሙያተኞችን ወደ ሀገር ውስጥ ወይም digitally ማጽናናት እና በርካታ እንትኖች አሉ፣ የተጠራቀሙ ችግሮች አሉ። ለዚህ መንግስት ብቻ አይደለም፣ ሁሉም አገር ሁሉም ዜጋ መረባረብ አለበት። መንግስት ደግሞ የመንግስት ስራውን መስራት አለበት ነው የምለው። መንግስት መውጫውን ከዚህ ችግር በጥሞና ተወያይተው ግድፈቶችን እያስተካከለ መሄድ አለበት። ምንም የመንግስት ሮሎች ሶስት ናቸው። አሁን በድጋሚ ደግሞ ሉዓላዊነት፣ አንድነትና የዜጎችን መብት መጠበቅ ምንም የማይናወጥ እንትኖችና የህግ በላይነት ማረጋገጥ ነውና ይህንን እስካደረገ ድረስ እኛ ወደኋላ አንልም። ይሄ ደግሞ እንትን እስካለ ድረስ ደግሞ ይሄ እንዳይሆን ሀገራችን ወደ ባሰ እንዳትሄድ መቆማችን ለሀገራችን መቆማችን አይቀርም። ለሀገር ነው አሁን መንግስት ሀገርን ወክሎ እስካለ ድረስ ነው መንግስት መንግስት የምንለው እንጂ ሀገር ነች ከሁሉም በላይ የምትቀድመው። ሀገር ስትኖር መንግስት ይኖራል። ሀገር ስትኖር መወያየት እንችላለን። ሀገር ስትኖር መምጣት መሄድ እንችላለን። ይህን ነው ማለት የምችለው።
እሺ አቶ አስማማው ተሻማው እንግዲህ የእርስዎንም የግል ጉዳይ እንዲሁም የዲያስፖራውን ማህበረሰብና ኢትዮጵያን የተመለከቱ ሀሳቦችን አጋርቶናል።
አመሰግናለሁ።
ለጊዜው እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ለተሰጠኝ እድል።
ክቡራን ተመልካቾቻችን እየተከታተላችሁ የቆያችሁት የዝክረ ሀሳብ ፕሮግራሞቻችንን ነው። ቀሪ የ OBN Horn of Africa ፕሮግራሞች የሚቀጥሉ ይሆናል። መልካም ጊዜ ይሆንላችሁ።